ቅባ ቅዱስ እንቀባለን እያሉ ምዕመኑን ከቤተ ክርስቲያን እያፈለሱ ሀብት ማከማቸት የቻሉት ለመንጋው የማይራሩ ነጣቂዎች ናቸው። የፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን ለአገልግሎት ያስገነባውን ሕንፃ አስመረቀ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦች፣ ይህ ድምፀ ተዋሕዶ መረጃዎችን የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የምስራቅ ጎጃም ሀገረ ስብከት የአዳሪ የአንድምታ ትርጓሜ ጉባኤ ቤት ከዓመታት በኋላ አገልግሎት ጀመረ። የብሉያትና ሐዲሳት ትርጓሜ መጻሕፍት ጉባኤ ቤት ከ19 ወረዳዎች የተመረጡ አዳሪ ደቀ መዛሙርትን ተቀብሎ የተቋረጠውን ጉባኤ ጀምሯል። በዕለቱም ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢውና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ጸሎትና አባታዊ መመሪያ ሰጥተዋል። ከዚህ ቀደም በሀገረ ስብከቱ ስር የተቋቋመውና ከ1996 ዓ.ም. ጀምሮ ብዙ መምህራንን ያፈራ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ጀምሮ ጉባኤ ቤቱ በሚፈለገው መጠን ስራውን ለመስራት አለመቻሉ ዋና ችግር ለደቀ መዛሙርቱ ቋሚ ድጋፍ የሚያደርግ አካል ባለመኖሩ መሆኑ ተገልጿል። ችግሩን ለመቅረፍ በብፁዕ አቡነ ዲዮናስዮስ አሳሳቢነት በጀርመን የዱስልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ያሉ ምዕመናን ከ500 ሺህ ብር በላይ ድጋፍ አድርገዋል። ወደፊትም ድጋፍ ለማድረግ ቃል በመግባታቸው ቤተ ጉባኤው እንደገና የመማር ማስተማር ስራውን ከየወረዳው የተመረጡት ደቀ መዛሙርትን በመቀበል የማስተማር ስራውን ጀምሯል። በተደረገውም የጉባኤ ቤት ማስጀመሪያ መርሃ ግብር ላይ የሀገረ ስብከቱ ስራ አስኪያጅ፣ የየክፍል ኃላፊዎችና የየአድባራት ገዳማት አስተዳዳሪዎች ተገኝተዋል። ብፁዕነታቸውም ባስተላለፉት መልእክት ደቀ መዛሙርት ትምህርታቸውን በተገቢ መንገድ እንዲከታተሉና ለቤተ ክርስቲያናቸው ተስፋ እንዲሆኑ አሳስበዋል። ቤተ ጉባኤው እንደገና ተጠናክሮ እንዲቀጥል ድጋፍ ያደረጉትና ወደፊት ለመደገፍ ቃል የገቡትን ጀርመንና አካባቢው የዱስልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አስተዳዳሪ ሊቀ ሕሩያን ቤዛ መንግስቱንና የአጥቢያውን ምዕመናን አመስግነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን በዛሬው ዕለት ለምዕመናን ለመጠለያ የሚሆንና ለተለያዩ አገልግሎቶች እንዲውል ያስገነባውን G+1 ህንፃ አስመርቀዋል። በዕለቱ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የብፁዕነታቸው ልዩ ጸሐፊ ሊቀ ሕሩያን ዮሐንስ ቀኖ፣ መልአከ ምሕረት ዘካርያስ ሐዲስ የየካና ለሚኩራ ክፍላተ ከተማ ቤተ ክህነት ዋና ሥራ አስኪያጅን ጨምሮ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ ካህናትና ምዕመናን ተገኝተዋል። በተያያዘም የደብሩ ሰበካ ጉባኤ መንፈሳዊ አስተዳደር በቀጣይ ለሚያሰራው ባለ 3 ወለል ህንፃ ብፁዕነታቸው የመሰረት ድንጋይ አኑረዋል። ተሚማ ያነጋገራቸው የደብሩ አገልጋዮች እንደገለጡት በዛሬው ዕለት የተመረቀው ህንፃ አንድ ዓመት የፈጀ ቢሆንም ተግዳሮቶችን እንዳለፈ ለዚህ የደብሩ ስብከተ ወንጌል ክፍል አስተዳደር ክፍል ምዕመናንን ጨምሮ ሁሉም ባደረገው ጥረት በሰላም በአጭር ጊዜ ውስጥ መጠናቀቅ መቻሉን ተናግረዋል። በዕለቱ የቤተ ክርስቲያኒቱ ቅዳሴ ቤት መታሰቢያ የተደረገ ሲሆን ታቦተ ሕጉ ሕዝበ ክርስቲያኑን ለመባረክ ከመንበሩ ወጥቷል። በደብሩ ሊቃውንትና ሰንበት ትምህርት ቤት ዘማሪያን ወረብ ዝማሬና ትምህርተ ወንጌል አገልግሎት ተከናውኖ በስራው ለተሳተፉ አካላት የምስጋና ስጦታ በመስጠት በብፁዕነታቸው ቃለ ምዕዳንና ቡራኬ በዓሉ በደማቅ ሁኔታ ተከብሮ ተጠናቋል።
ደብር ቤተክርስቲያን ያው ትልቅ ደብር ላይ ተራራ ላይ ነው የሚሰራና ያንን ወጉን ያንን ስርዓቱን ጠብቆ የተሰራ ቤተክርስቲያን ሆኖ ነገር ግን ዛሬ ያየነው የልማት ስራ እጅግ በሚያስደንቅ ሁኔታ ከፊት ለሌላ አገልግሎት ለንግድ እንዲውል ወደ ውስጥ ደግሞ በሁለት የተከፈለ ከላይ ደርብ ከታች ደግሞ መጠለያ ሆኖ በጣም በሚገርም ሁኔታ እያንዳንዱን በአግባቡ ተጠቅማችሁ ይሄን የሰራችሁ ልማቱን ያለማችሁ የሰበካ ጉባኤ የልማት ኮሚቴ እንዲሁም ምዕመናን ምዕመናት ይህን የሰራ እጅ የተባረከ ይሁን። እግዚአብሔር ይባርካችሁ። ቦታውን በሚገባ በአግባቡ ተጠቅማችኋል። ከላይም ከታችም ምዕመናንን መንፈሳዊ አገልግሎት እንዲያገኙ፣ እንዲያስቀድሱ፣ እንዲማሩ እዛ ላይ ቁጭ ብለው ትምህርተ ወንጌል እንዲከታተሉ በሚያምር ሁኔታ እንደ ጥንት አባቶቻችን ታላላቅ ስራ የሰሩ እነ ላሊበላ እነ አክሱም ሌሎችም አባቶቻችን ነገስታቱ፣ መሳፍንቱ ለቤተ ክርስቲያን በሚደንቅ ሁኔታ ህንፃዎችን ሰርተው ነበረ። የአባቶቻችን ልጆች የሆናችሁ እናንተ እንደዚሁ በዘመናችሁ በእኛ ዘመን እንዲህ አይነት ስራ በአግባቡ ትንሿን ቦታ በአግባቡ ተጠቅሞ ለሁሉም አገልግሎት እንዲሰጥ አድርጋችሁ ስለሰጣችሁ ስለሰራችሁ ለትውልድ የሚተላለፍ ቅርስ ታሪክ ስለሆነ እንደ ቀላል የሚታይ አይደለም። እንኳን ለዚህ አበቃችሁ፣ እንኳን ለማስመረቅ እግዚአብሔር አበቃችሁ።
መልአከ ብስራት መምህር መዓዛ ፈንታ ይባላለሁ። የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ። እኔ ከመጣሁ 4 ዓመት ሆኖኛል። ይሄ ቦታ አጥር ነው የነበረው፣ ምንም አልነበረውም። አካባቢ እናቶች፣ አባቶች ጋር በመነጋገር ከካህናቱም ከህዝቡም ጋር የነበረውን ችግር ፈትተን ከዚያ በኋላ በጠረጴዛ ዙሪያ በመወያየታችን ያን አጥር አፍርሰን ይህን የመሰለ አስደናቂ ህንፃ እንዲሰራ ተደርጓል። ይህ ህንፃ ሲሰራ ብዙ ውጣ ውረድ ነበረው፣ ብዙ ፈተና ነበረው። በእውነቱ እንደ አለት የሚያቀልጥ፣ እንደ ሻማ የሚያቀልጥ ብዙ መከራን አሳልፈን ዛሬ ከዚህ እንዲህ ከሚያስደስትና ህዝቡንም ሆነ እግዚአብሔርን የሚያስደስት ስራ በመስራታችን በጣም ደስተኞች ነን እና ዛሬ አዲስ ቀን ነው ለኛ፣ ለቤተክርስቲያናችንም ለህዝባችንም አዲስ ቀን ነው። መልካም ስራ ህዝቡ ሰርቷል። በተለይ ልማት ኮሚቴው፣ ሰበካ ጉባኤው መልካም ስራ በመተባበር፣ በመነጋገር፣ በመወያየት፣ በመደጋገፍ፣ የአንዱን አንዱን በማዳመጥ እዚህ ደርሷልና እኛ በጣም ደስተኞች ነን።
ሽመልስ ዘለቀ እባላለሁ። የጉራራ ፈረንሳይ ጉራራ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል የልማት ኮሚቴ ሰብሳቢ ነው። አዎ፣ እንግዲህ ይሄ ህንፃ ቤተክርስቲያን ለመስራት፣ የዚህን ህንፃ ስራ ለመስራት መጀመሪያ በአጥር ታጥሮ ነበረ፣ በድንጋይ ጥርብ አጥር ታጥሮ ነበረና በምእመኑና በካህኑ መካከል ትንሽ ያለመግባባት ፈጠረ። አጥሩ መኖር ለጽዳትም አልተመቸም፣ ቆሻሻ መጣያ ሆነ ከውጭ በኩል። ስለዚህ ይሄን አይተን አጥሩ የታጠረበት ምክንያት ግቢው ይጠባል፣ አውደ ምሕረቱ ጠባብ ነው። ስለዚህ ህንፃ እዚህ ቢሰራ ይጠባል የሚል ነበር። ይህን ለማስታረቅ የዲዛይን ማስተካከያ ማድረግ ነበረብንና አዲስ ዲዛይን ሰርተን ቀድሞ የታሰበውን በመቀየር ይሄ ግንባታ ግቢው ሳይጠብ፣ ማህበረ ካህኑም ገቢ የሚያገኝበት የገቢ ምንጭ ንብረት እንዲኖረው፣ የወር ኪራይ እንዲያገኝ በሚያስችል መልኩ ዲዛይኑን እንዲሻሻል አድርገን በመስራት ነው ወደዚህ ህንፃ ስራ ለመግባት የቻልነው። እና ዲዛይኑ ሲሻሻል አውደ ምሕረቱ ይጠብ የነበረው እንዳውም ከ600 ካሬ ሜትር በላይ ትርፍ እንዲኖረው ground plus one plus terrace ከላይ ሰገነት እንዲኖረው አደረግን። ሰገነቱ በጣም ትልቅና ወደ 600 ካሬ ሜትር ቀድሞ ከነበረው ይዞታ በላይ የሚጨምር፣ ብዙ ሕዝብ ሊይዝልን የሚችል፣ እንዲሁም ከፊት ለፊት ደግሞ ወደ ተለያዩ አገልግሎት የሚውሉ ሱቆች፣ የተለያዩ ስራ ሊሰሩ የሚችሉ multi purpose ያላቸው አገልግሎት ያላቸውን ስራ እንትኖች ሱቆች በመገንባት የቋሚ ገቢ ቤተክርስቲያኒቷ የምታገኝበትን መንገድ በማመቻቸት፣ ወለሉ ትንሽ ተዳፋት መሬት ስለነበረ የአንደኛ ፎቁን ግማሽ አካል የአውደ ምሕረቱ የመጠለያ አካል እንዲሆን አደረግን። ከግማሽ አካሉ ደግሞ የሱቁ አካል እንዲሆን በማድረግ ህንፃውን በዚህ መልኩ ለመስራት ችለናል።
ስሜ መጋቢ ሃይማኖት መምህር ታዲዮስ ገላው እባላለሁ። የሰበካ ጉባኤ አባልና የደብረ ሰላም ወንጌል ነኝ። ምንድነው ያው ይህ ህንፃ ከመገንባቱ በፊት አስቀድሞ አጥር ታጥሮ ነበረ። ያ አጥር ደግሞ ለቤት አካባቢው ህብረተሰብ፣ ለቤተ ክርስቲያኑም፣ ለማህበረ ካህናቱ አለመግባባትና ጸብ ፈጥሮ ቦታው የሰላም ቦታ ሳይሆን የጸብ ቦታ ሆኖ ነበረ። አለመግባባት ግማሹ እንደዚህ አይነት ህንፃ መገንባት አለበት፣ ግማሹ ደግሞ ግንባታው ከተገነባ ግቢው ይጠባል የሚል ረብሻ ተነስቶ አካባቢው ላይ ሰላም ጠፍቶ ነበር ለተወሰነ ዓመታት። ያንን ለማስታረቅ ቀጥታ የሄድነው ምንድነው ወደ ማህበረ ቅዱሳን ሙያ አገልግሎት ሄደን እዛ መጥተው ቦታውን እንዲያዩልን አደረግን። ያ ቦታው መጥተው ካዩት በኋላ ግቢው ሳይጠብ ለልማትም ለአውደ ምሕረቱም ሳይጠብ ያንን 3D design እንዲሰሩልን ተነጋገርን። መጥተው ያንንም ቦታውን አንስተውት 3D ዲዛይኑን ሰርተው መጥተው ለህብረተሰቡ ከአንድም ሁለቴ ሶስቴ ገለጻ ሰጡ። ዲዛይኑም ታየ። ያም ዲዛይን በ banner ተሰርቶ ተሰቀለ። በዛ የተነሳ ሰው የነበረው አለመግባባት የነበረው ነገር ምን አደረገ ቀረና ወደ ሰላሙ መንገድ መጣ። ያንን ሰላም ሲመጣ ደግሞ ያው እዚህ ያሉት ልማት ኮሚቴዎች ሲመረጥ እዚህ አካባቢ ያሉ አቅም ያላቸው፣ ገንዘብ ያላቸው፣ እውቀት ያላቸው ሰዎችን ሰበካ ጉባኤ ፈልጎ አምጥቶ ይህንን ስራ ልንሰራ አስበናል፣ ማህበረ ቅዱሳን 3D ውን ሰጥቶናል፣ እናንተስ ምን ትላላችሁ የሚለውን ውይይት አደረግን። ያ ልማት ኮሚቴውን በሀገረ ስብከቱ ጸድቆ መጣ። ከዛ በኋላ ቀጥታ የገባ ነው ምንድን ነው ወደ ስራው ነው የገባ ነው። ወደ ስራው ስንገባ እነሱ ደግሞ ከዚህ ከመጣው ዲዛይን redesign ማድረግ እንፈልጋለን፣ ማስተካከል እንፈልጋለን አሉ። ያንን ደግሞ እነሱ በራሳቸው ባለሙያ በሚያውቁት በየመስሪያ ቤታቸው ያሉትን ኢንጂነሮች አምጥተው የተወሰነ ነገር ማስተካከያ ተደርጎ ወደ ስራ ተገባ። ወደ ስራ ሲገባ ያው ቤተክርስቲያኗ አቅም የላትም። አቅም ስለሌላት ምንድን ነው የተደረገው? ከምዕመናን የተሰበሰበ ወደ 4 ሚሊዮን ብር ነው። ሌላው ደግሞ ያው የተደረገው ይህንን ብር ይዘን ይህንን ህንፃ መስራት መገንባት አንችልም፣ ምን እናድርግ የሚለውን ይዘን ወደ ሚዲያ ነው። በሬዲዮ፣ በቴሌቪዥን፣ በጋዜጣ አስታውቀን ባዶ መሬት ነው ህንፃ እናከራያለን ብለን ማስታወቂያ አወጣን። ያንን የተመለከቱ ሰዎች መጡ። ህንፃው እኮ የለም አሉ። ነገር ግን ህንፃውን ያው እኛ ሰርተን ለማስረከብ ነው ቅድመ ክፍያ የ3 ዓመት የ4 ዓመትም የ5 ዓመትም የሰጣችሁትን ተቀብለን ይህንን ህንፃ ሰርተን እናስረክባቸዋለን አሉ። ያንን ሀሳባቸው የሆኑ የቤተክርስቲያን ልጆች ባዶ መሬት ላይ ገንዘባቸውን ሰጥተው ይህ ህንፃ ተገንብቶ ለዛሬ ዕለት በቅቷል ማለት ነው። ያው ከዚህ በኋላ የነበረው የጸብ ነገር ቀርቶ ሰላም ወርዶ ማህበረ ካህናቱ፣ ሰበካ ጉባኤው፣ ህንፃ ሰሪ ኮሚቴው፣ አካባቢ ነዋሪ ጠቅላላ በፍቅር በሰላም በአንድ ዓመት ጊዜ ውስጥ ይህ ህንፃ ሰርተን ለመጨረስ በቅተናል ማለት ነው። ለዚህ ያደረስነው ያው ሰላሙ መግባባቱ ስላለ ነው ማለት ነው።
አቶ መስፍን እንዳለ የደብሩ ሰበካ ጉባኤ ምክትል ሊቀመንበር ነኝ። እንዳያችሁት ምርቃቱ በጣም ደስ የሚያሰኝና ሁሉንም ያስደሰተ በጣም ያረካ ነውና የተለፋበት ቀላል ነገር አይደለም። እንደ እግዚአብሔር ፍቃድ ልማት ኮሚቴዎቹም በጣም ጠንካራዎች ከመሆናቸው የተነሳ ከታሰበው ጊዜ በፈጠነ መልኩ ልማቱን አፋጥነው እንዳያችሁት ውብ በሆነ መልኩ ተጠናቋልና የነበረውም ስርዓት በጣም ደስ የሚል ነበረ፣ ቆንጆ ነበረ ማለት ይቻላል።
ሊቀ ማእምራን አባተ ገብረ መድኅን እባላለሁ። የቤተ ክርስቲያኑ ዋና ጸሐፊ ነኝ። ብዙውን ጊዜ ምንድነው በዚህ በጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን ያሉት ሊቃውንተ ቤተ ክርስቲያንም በእውቀታቸውም እጅግ በጣም የበለጸጉ ናቸው። ከዚህም በተጨማሪ የአካባቢው ምእመናንና ምእመናትም በጣም የተማሩና በተለያየ መንግስት መስሪያ ቤት ሲያገለግሉ የነበሩ አሁንም በማገልገል ላይ የሚገኙ ባለሙያዎች መሐንዲሶች አሉ፣ ኢንጂነሮች ማለት ነው። እንደገና ደግሞ ዶክተሮች አሉ፣ አርክቴክቶች አሉ። የተለያየ ሙያ ያላቸው ባለሙያዎች ናቸው ያሉት። እነዚህ ምእመናን ደግሞ በተለየ መልክ ከሌሎች ገዳማትና አድባራት የሚለየው ፍጹም የሆነ የቤተክርስቲያን ልጆች ናቸው። ግማሹ ትልልቆቹ አባቶች ናቸው፣ ደግሞ አነስ ያሉት ወንድሞች ናቸው እና በእነዚህ መነሻነት መጀመሪያውኑ ቤተክርስቲያኒቷ ህዝበ ክርስቲያኑ ፈልጎ ነው እዚህ እንድትመሰረት የተደረገው። ከተመሰረተችም በኋላ ደግሞ በሌሎች ገዳማትና አድባራት ያለውን የህንፃ ስራ በመመልከት ህንፃ ቤተክርስቲያኑ እንዲዋብ እንዲሰራ ተደርጓል። ከዛ ቀጥሎም የልማቱ ስራ በቀጣይነት እንዲሰራ ነው የተደረገው። ይሄ ከተደረገ በኋላ በእርግጥ ይሄ ሁሉ ስራ ሲሰራ ዝም ብሎ ይሰራል ማለት ይከብዳል። ለምን ሰዎች እንግዲህ እኛ አሁን እግርና እግር እንኳን ስንንቀሳቀስ ይጋጫል አይደል? የዛኑ ያህል ከዚህ ከዛሬ 4ና 5 ዓመታት በፊት የነበረው ስራ ትንሽ ያው አንዳንድ ጊዜ ካለማወቅም የተነሳ የሚደረጉ ነገሮች አሉ። አንዳንድ ጊዜ ደግሞ እያወቅንም ምናልባት ያለው ነገር ይሄ በዚህ መልክ ቢሆን በሚል በበጎ አመለካከት በክፋትም አይደለም ይጀመርና በኋላ ግን ነገሩ አልሆን ሲል አይ ይሄ ነገር ትክክል አይደለም የሚል ነገር ነው። በነገራችን ላይ እዚህ ቦታ ላይ አሁን የቆምንበት ቦታ ላይ እኔ ስመጣ እዚህ በአጥር መልክ ተዘግቷል። ይሄ በጣም አስፋልት ዳር ነው። ለቤተ ክርስቲያን በብዙ መልኩ ይጠቅማል። ለቅድስት ቤተ ክርስቲያን ብቻ ሳይሆን በአካባቢው ላሉትም ሕዝበ ክርስቲያን ይጠቅማል። እዚህ ቦታ ይህ ህንፃ በመሰራቱ የመጀመሪያው ተጠቃሚ የሚሆነው ቤተ ክርስቲያን ብትሆንም እዚህ ቦታ ላይ ደግሞ ተከራይተው የሚሰሩት ምእመናንና ምእመናት ወይ ደግሞ ባለሙያዎችም ይጠቀማሉ ማለት ነው። እንደገና ደግሞ በዛ ውስጥም ደግሞ ለስራ ተመድበው ተቀጥረው የሚሰሩትም ተጠቃሚዎች ናቸው ማለት ነው። ይህንን መነሻ በማድረግ የደብሩ ሰበካ ጉባኤ በነገራችን ላይ እዚህ ቦታ በየጊዜው ከመጀመሪያው ቤተክርስቲያኒቷ ከተቆረቆረ ጀምሮ በዚህ ቦታ ላይ የሚመረጠው የሰበካ ጉባኤ እጅግ በጣም እውቀት ያላቸው፣ ጉልበት ያላቸው፣ አቅም ያላቸው፣ ገንዘብም ያላቸው ወንድሞችና እህቶች ናቸው። በተለየ መልክ ደግሞ ከ2011 ዓ.ም ጀምሮ በጣም ሲበዛ በዩኒቨርሲቲ ደረጃ ከፍተኛ ችሎታ ያላቸው የዩኒቨርሲቲ መምህራን ሳይቀሩ ነው የሰበካ ጉባኤ አባል የሆኑት። በሀብትም ደረጃ በጣም በከፍተኛ ደረጃ እንዲሁም ደግሞ በመንግስት መስሪያ ቤትም ቢሆን ትልቅ ስራ ላይ ያሉ ማስታወቂያ ሚኒስቴር በዳይሬክተርነት ሲሰሩ የነበሩ፣ እንደገና ደግሞ በሌሎችም የመንግስት መስሪያ ቤት ሲሰሩ የነበሩ ወንድሞችና እህቶች በዚህ ቦታ ላይ በሰበካ ጉባኤ አባልነት በመቀመጣቸው እውቀቱ ስላላቸው ችሎታውም ስላላቸው ትላንትና የነበረውን ስለሚያውቁ ዛሬ ያለውንም ስለሚያውቁ ወደፊትም ሊሆን የሚገባውን ስለሚረዱ አሁን እነሱ በደንብ አድርገው ቃለ ዓዋዲውን መሰረት አድርገው ጠንካራ የልማት ኮሚቴ እንዲዋቀር ያደረጉት አሁን በቅርቡ የተመረጡት የሰበካ ጉባኤ አባላት ናቸው። እንግዲህ እነዚህ በጣም አጥንተው ቀን ከሌሊት አስበው እነማን ናቸው ብለው በመብራት ፈልገው ነው የልማት ኮሚቴውን ያዋቀሩት። የተዋቀረውም የልማት ኮሚቴ የተጣለበትን አደራ ከቅድስት ቤተክርስቲያንና ከሰበካ ጉባኤው በሕዝብ ፊት በአደባባይ በአውደ ምሕረቱ ስለሆነ በቀጥታ ይህንን ኃላፊነታቸውን ተረክበው በጉልበታቸው በገንዘባቸውና በእውቀታቸው ይህንን የመሰለ ህንፃ ሰርቷል። ይህን ሲሰሩ ግን መመሪያውን እየሰጠ ያለው የደብሩ አስተዳደር የሰበካ ጉባኤ ጽሕፈት ቤት ነው። እውነት ለመናገር ትልቁን ድርሻ የሰበካ ጉባኤ ይዞታል። ነገር ግን ደግሞ በስራው ላይ ደግሞ ትልቁን ድርሻ ደግሞ የልማት ኮሚቴው ይዞታል። በአጠቃላይ ግን እንደ አጠቃላይ ስናየው ይሄ ስራ የተሰራው በሁሉም ነው። ማለትም በሰበካ ጉባኤው አመራር ሰጪነት፣ በልማት ኮሚቴው ስራ በሚገባ በጉልበት በእውቀትና በገንዘብ በመስራት፣ በምእመናኑ የስራ ትብብርና የገንዘብ አስተዋጽኦ እንዲሁም ደግሞ በሰንበት ትምህርት ቤቱ፣ በአካባቢ ወጣቶች፣ በጠቅላላው በህዝበ ክርስቲያን ሲሆን ይህንን ስራ ደግሞ ለማከናወን እኛ ስልት መስርተን ስለነበረ የመጀመሪያው የጨረታ ማስታወቂያ ማውጣት ነው። የአዲስ አበባ ሀገረ ስብከት ጽሕፈት ቤት ተወካይ በተገኙበት፣ እንደገና የካና ለሚ ኩራ ክፍላተ ከተማ ቤተ ክህነት ተወካይ በተገኙበት ማስታወቂያ አውጥተን ከአንዴም ሁለት ሶስቴ እንደጠበቅነው ተጫራች ስላልመጣ የሀገረ ስብከትና የክፍለ ከተማው ባሉበት እኛ የሰራነው ምንድን ነው? ቅድሚያ የ3 ዓመት ከፍለው ተከራዮቹ ከዚያ በኋላ የ4 ዓመት ውል ሰጥተናቸው ስራው እንዲሰራ ነበረ። ባቀድነው መሰረት ደግሞ ይሄም ነገር ተሰርቶ ተጠናቋል። ስለዚህ የማስተላልፈው መልእክት ቢኖር ምንድን ነው? ሌሎች ገዳማትና አድባራትም ከዚህ ከቅድስት ኪዳነ ምሕረት ቤተ ክርስቲያን እንደ ምሳሌ ወስደው ቢንቀሳቀሱ በትንሽ ቦታ ላይ ትልቅ ስራ ሰርቶ ማሳየት ይቻላል ነው የምለው።
በብፁዕ አቡነ ቄርሎስ አስተባባሪነት 11 ሚሊዮን ብር በሚጠጋ ገንዘብ ያሳነጹት ቤተ ክርስቲያን ተባርኮ ቅዳሴ ቤቱ ተከበረ። በደቡብ ወሎ ሀገረ ስብከት መቅደላ ወረዳ ደብረ ሰላም ቅናምባ መድኃኔ ዓለም ሕንፃ ቤተ ክርስቲያን ግንባታ ተጠናቆ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ መነኮሳት፣ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ግንቦት 11 ቀን 2016 ዓ.ም ተባርኮ አገልግሎት መስጠት ጀምሯል። ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂና የቅዱስ ሲኖዶስ አባል ሕመምና ድካም ሳይበግራቸው አስተባብረው ቤተ ክርስቲያኑን በማሰራት ለአገልግሎት አብቅተዋል። ብፁዕነታቸው በሕመም ላይ ቢሆኑም አስቸጋሪውን መንገድ ተቋቁመው ቤተ ክርስቲያኑን ለመባረክ በቦታው በመገኘታቸው ሕዝበ ክርስቲያኑ በነቂስ ወጥቶ አቀባበል አድርጎላቸዋል። ብፁዕ አቡነ ቄርሎስ በሕይወት እያለሁ አግዙኝ ብለው ባስተላለፉት አባታዊ ጥሪ መሰረት ሊቃነ ጳጳሳት፣ አድባራት፣ በሀገር ውስጥና በውጭ ሀገር የሚኖሩ ኦርቶዶክሳውያን በገንዘብና በሀሳብ ድጋፍ ማድረጋቸውን የህንፃ ቤተ ክርስቲያኑ አሰሪ ኮሚቴ በሪፖርቱ ገልጿል። ህንፃ ቤተ ክርስቲያኑን ለማነጽ ከ10 ሚሊዮን ብር በላይ ወጪ ማድረጉን ያስታወቀው ኮሚቴ የቤተ ክርስቲያን ማጠናቀቂያ ስራን ጨምሮ ሙዚየም፣ ቤተልሔም፣ የሰንበት ትምህርት ቤት አዳራሽና ሌሎች ቀሪ ስራዎችን ለማጠናቀቅ ከ11 ሚሊዮን ብር በላይ ተጨማሪ ገንዘብ ያስፈልገናል ተብሏል። ብፁዕ አቡነ ቄርሎስ ወጪውን በመሸፈን ለዚሁ ቀበሌ ህዝብ ከወረዳው ዋናው ከተማ ማሻ 25 ኪሎ ሜትር የኤሌክትሪክ መብራት በማዘርጋት የእምነት ልዩነት ሳያደርጉ ሁሉንም ተጠቃሚ አድርገዋል። በብፁዓን አበው ሊቃነ ጳጳሳት ትምህርትና ቡራኬ ቃለ ምዕዳን መርሃ ግብሩ ተጠናቋል። ተደራሽነት ያለው የህዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የህዝብ ግንኙነት ዋና ክፍል ኃላፊዎች እየተሰጠ ያለው ስልጠና በመካሄድ ላይ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች የሁለተኛ ቀን ስልጠና በሕዝብ ግንኙነት ምንነት፣ አሰራር፣ አደረጃጀትና በኦርቶዶክሳዊ ማህበራዊ ሚዲያዎች አጠቃቀም ዙሪያ እየተሰጠ ይገኛል። በዘርፉ ከፍተኛ የትምህርት ዝግጅትና የስራ ልምድ ባላቸው መምህራን እየተሰጠ ያለው ስልጠና በቡድን ውይይት ዳብሮ የጋራ ውይይት እየተደረገበት የሚገኝ ሲሆን፣ በማጠቃለያም በመምሪያው ዋና ኃላፊ የማጠቃለያ መልእክትና የስራ መመሪያ የሚሰጥ ሲሆን፣ የመምሪያውና የአህጉረ ስብከት የሕዝብ ግንኙነት በማስተሳሰር ወጥ ተቋማዊና ተአማኒነት ያለው የመረጃ ፍሰት የሚፈጠርበት ስርዓት እንደሚዘረጋ ተገልጿል። ስልጠናው በነገው ዕለት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት ለአሰልጣኞችና በስልጠናው ላይ ለተሳተፉ የአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች የተዘጋጀላቸውን የምስክር ወረቀት ሰጥተው አባታዊ መልእክት፣ ቃለ በረከትና ቃለ ምዕዳን ካስተላለፉ በኋላ የስልጠናው መርሃ ግብር ይጠናቀቃል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦች፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።